የቡዳ ልጅ የሀገሬን ሰላም የሀገሬን ፍቅር በክፉ አይኑ የበላ ቡዳ የቡዳ ልጅ ሰላም አሳጣን እኮ። ሀገሬን ከነክብሯ አያት ቅድመ አያቶቻችን ደማቸውን አፍስሰው አጥንታቸውን ከስክበው አስረከቡን። በቃ እነሱ ይችን ምስኪን ሀገር አስረክበውን ከተሰናበቱ በኋላ ሰላሟ ደፈረሰ። እያደር እየጠቆረ እየጠለሸ እየከሰለ መጣ። አሁንማ ቅጧ ጠፋ። የትኛው ቡዳ የቡዳ ልጅ ነው የሀገሬን ሰላም ቁርጥም አድርጎ የበላው? አላቅም። ምን አገባኝ? የራሷ ጉዳይ። በሷ ምክንያት መታመም፣ በሷ ምክንያት መቁሰል፣ በየጊዜው ሐዘን፣ ሮሮ፣ ችግር ብቻ የምንሰማበት። ትቼ እንዳልተዋት ከደሜ ጋር ተዋህዳ በእያንዳንዳቸው የስሜት ህዋሳቶቼ ውስጥ ተዋህዳለች። እሺ ምን ልሁን? ምን ልሁን? እንደው ባለፉት ገዢዎች ስንት ጉዳይተን ስንት ዘመናቶችን አልፈናል። አሁንም ወገን እንደ እንስሳ የሚታረድባት ሆ! ለመሆኑ ማን ናቸው? እነማን ናቸው? ምንም መልስ የለም። እንደው በሀገሬ ላይ ሞት እንዲህ እርክስ ብሎ እንባ እንኳን ይድረቅ። ድሮ ድሮ የሚታወቅ ሰው እንኳን ሲሞት ለዓመታት ይታወሳል፣ አይረሳም። አሁን ወይ መታወስ! እንደ ቡና መጠጫ ወሬ ስንት ሰው ሞተ እንጂ እከሌ ሞተ እንኳን ቀረ። ማን ነው ለዚች ሀገርና ለወገኔ አለሁ ባይ? ማናቸውም ቢሆኑ ለዚች ሀገር አልደሏትም። እንዲሁ ሲቦጠቡጧት፣ ሲያሰቃዩዋት፣ ሲያስለቅሷት፣ ሲያደሟት፣ ሲያቆስሏት የቆየች ሀገር ነች። አሁንማ ለ social media ው ትርፋማነት ትልቅ የገቢ ምንጭ ሆናለች። ሞተ፣ ሞቱ፣ ተገደሉ፣ ለማ፣ ደረቀ፣ ሰረቀ፣ ዘረፉ፣ ተደበቁ፣ ታሰሩ፣ መዘበሩ፣ ተመረቀ፣ ተዘረፈ፣ ልማት ህገወጥ። ኧረ ምኑ ቅጡ! በስመ አብ! ይህች ሀገር ያልቻለችው ጉድ የለም። ይህች ሀገር ግን ያረገዘችውን ሀዘን በየቀኑ የምትወልድ መርዶ ነጋሪ ያደረጓት እነዚህ ቡዳዎች ግን እነማን ናቸው? የሀገሬን ቁስል እየነካኩ በየጊዜው የሚያደሟት ቂሟን የሚያመረቅዙት እነማን ናቸው? የትኞቹ ቡዳዎች ናቸው የሀገሬን ሰላም የበሉት? ውይ ወገኔ፣ ቢርበው ቢጠማው እንኳን ፈጣሪውን ተመስገን ተመስገን እያለ የሚኖር የዋህ ሕዝብ አሁን ይሄ ሰው እስከ መቼ ይቻለው? ያሳዝናል። አገሬም ግን ታሳዝነኛለች። አንዳንዴ አምጣ ከወለደችኝ እናቴ በላይ ስለ ሀገሬ ሳስብ አንጀቴ ይንሰፈሰፋል። እምዬ ሀገሬ ሁል ጊዜ ታሳዝነኛለች። ሁልሽም ሁልሽም በተለይ ዲያስፖራ በሰው ምድር ተቀምጣችሁ ወገን ከወገን የምታባሉ፣ አይ የስራችሁን ይስጣችሁ። የኔ ብሔር የኔ ብሔር ጀግና፣ ያንተ ብሔር ሌባ የተባባላችሁ ድሃን ሕዝብ አሟሟቱን እንኳን እንዳያምር ያደረጋችሁ እናንተም ከኢትዮጵያ ሆድ የወጣችሁ የኢትዮጵያ የእንግዴ ልጆች ናችሁ። የሀገሬን ሰላም ከበሉት ቡዳዎች መካከል እናንተም ጭምር ናችሁ ቡዳዎች። ገበሬው አርሶ ባጎረሰ፣ የዕለት ጉርሱን ለፍቶ ባበላ፣ ልጆቹን ባሳደገ ባስተማረ እንዴት በገጀራ ይበላ? ኧረ አሁንስ ጆሮም ይደክማል፣ ዓይንም ይታመማል፣ የሚታየው ሁሉ ያማል እኮ። ኧረ የሀገሬን ሰላም የበሉት ቡዳዎች እነማን ናቸው እኮ እነማን ናቸው? ኧረ ስለ ፈጣሪ እንዴት ፈጣሪ በአምሳሉ የፈጠረውን ክቡር የሰው ልጅ እንደ ዋዛ በየቦታው እያጋደሙ ማረድ፣ እናት በማህፀኗ የተሸከመችውን ነፍስ እንደ እንስሳ እየተገፈፈች ጽንስ እያወጡ ፎቶ መነሳት፣ ኧረ ያማል። ኧረ ምን ጉድ ነው! ለነገሩ በፊትም ስንቱን አስተናግዳ ስንቱን ችላ ይች ሀገር አልፋለች። በአደባባይ ያልወጡ ስንት ጉዶች ለፎቶ ሳይበቁ ታሪካቸው በአደባባይ ሳይወጣ ታፍነው ተቀብረዋል። ታዲያ አሁንስ እንዲህ በአደባባይ የወጣውን ሲያዩ የሀገሬ መሪዎች ምን ይላሉ? አይበቃም? አይበቃም? ዝምታው የወገንን ሞት እንደ ሐረግ እየመዘዘ እያወጣው አይደለምን? ምንድን ነው እንደዚህ የሀገሬን ሰላም የወገኔን ሰላም ያሳጣው? አባቶቻችን አሟሟቴን አሳምርልን የሚሉት ለዚሁ ነው። ኧረ ምን ጉድ ነው! ኧረ ምንድን ነው የምንታመሰው? ይቺ ሀገር ምንድን ነው የሆነችው? ምንድን ነው እንዲህ የምንሆነው? ጎተራው ሳይሞላ፣ ማድጋው ሳይታጠን፣ አዝመራው ሳይሰበሰብ እንዴት ያ ገበሬ ከሞፈርና ቀንበር ጋር እየታገለ የሚኖር ጀግና አለሁልህ የሚለው ይጣ እንዴት የትም ይቀር? ኧረ ምንድን ነው? ምን ጉድ ነው? ማን ነው የዚችን ሀገር የዚህን ወገን ሰላም ያጠፋው? ማን ነው በሯን አንኳኩቶ ገብቶ ሰላሟን ያጠፋው? ማን ነው ከጓዳዋ ተቀምጦ የሚያተራምሳት? የትኛው ልጇ ነው በስልጣን ጥማት ጎኗን የሚወጋት? የትኛውስ ነው ከመንበሯ ላይ ተቀምጦ እምባዋን ያደረቀው? እሺ ማን ነው? ማን ነው? የትኛውስ ቡዳ ነው የዚችን ሀገር አንድነትና ሰላም ያጠፋው? እኮ ማን ነው? ማን ነው? ምንድን ነው የምናየው? ሀገሬ ታነባለች፣ ሀገሬ ታለቅሳለች፣ ወገን የትም እየቀረ ምንድን ነው የምናየው? ማን ነው ሰላማችንን የነፈገን? ማን ነው ሰላማችንን የበላው? የትኛው ቡዳ ነው? በየትኛው ርቀት ነው? በየትኛው ቤቷ ውስጥ ነው ሰላሟን ያሳጣው? አይዞሽ ሀገሬ፣ አይዞ ወገኔ፣ ስላንተ ሳስብ አጣለሁ እኔ። ጆሮዬም በቃው ሁልጊዜ መርዶ፣ አይኔም ደከመ ማልቀስን ለምዶ። አይዞ ወገኔ፣ አይዞ። ኧረ የትኛው ቡዳ ነው የሀገሬን ሰላም፣ የሀገሬን ፍቅር፣ የሀገሬን አንድነት ያሳጣው? እኮ ማን ነው? ማን ነው? አይዞ ወገኔ፣ አይዞ፣ አይዞሽ ሀገሬ፣ አይዞሽ፣ አይዞሽ ሀገሬ። ጽሁፉን እንደዚህ ያቀረብኩላችሁና ያሰማኋችሁ ሀናውን ደምስሻ ነበርኩ። ፈጣሪ እንግዲህ ሀገራችንንና ወገኖቻችንን ከክፉ ነገር ሁሉ ይጠብቅልን። አዎ አገራችን ሰላሟን አጥታለች። የምናየው የምንሰማው ሁሉ እጅግ የሚያመነው ሞት ረከሰ። ድሃው፣ ምስኪኑ፣ ለፍቶ አዳሪው ወገኔ የትም እየቀረ ነው። እውነቷን ነው ያብስራ። ማን ነው ሰላማችንን የነፈገን? ማን ነው ሰላማችንን ያጠፋው? ማን ነው? ፈጣሪ አገራችንንና ወገኖቻችንን ከክፉ ነገር ሁሉ ይጠብቅልን። በቃችሁ ይበለን። አሜን። ሰላም ሁኑ።